ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ ጥያቄ ነበረኝ።
እሺ።
አንድ አባት ወይንም ወንድሟ ካልተገኘ የሆነች ልጅ ሳትወከል ኒካህ ማሰር ይቻላል ወይ? መገኘት ካልቻሉ፣ በህይወት አሉ ግን መገኘት አይችሉም። ወንድሟም አባቷ።
አባቷ መገኘት ካልቻለ ውክልና መስጠት ይችላል። እሱ ካልተገኘ ደግሞ
ውክልና መስጠት ካልቻለ?
ካልቻለ አያቷ፣ የአባቷ አባት። ማኝ? የአባቷ አባት።
ከዛ ውጭ የለም። የአባቷ አባት በህይወት የሉም።
የአባቷ አባት ከሌለ ወንድሟ ለአቅመ አዳም የደረሰ ከ15 ዓመት በላይ የሆነ።
ወንድሟም በስልክም ሊገኝ አይችልም፣ በአካልም አይገኝም። ወንድሟ።
አጎቷ፣ የአባቷ ወንድም። ማኝ? አጎቷ።
አጎቷም የሉም።
የወንድሟ ልጅ ለአቅመ አዳም የደረሰ ካለ።
እና ሳይወከል ይችላል ማለት ነው። አባቷ ባይሰሙም።
የትኛው?
አባቷ ባይሰሙም ወይ ወንድሟም ባይሰሙም ሳይወከል ይቻላል ማለት ነው።
በራሷ ማግባት ሳይወከል?
መወከል አይችልም። በስልክም አይገኙም፣ በአካልም መገኘት አይችሉም።
ሞቷል ማለት ነው አይደለ?
ጠብቀናል እስከ 8 ወር ከዛ በላይ። አልሞተም።
እና ለምን ጠፋ?
ስልክም የለም እነሱ አካባቢ፣ በአካልም ሊገኙ አይችሉም በጦርነቱ ምክንያት።
እሺ፣ አሁን ቅደም ተከተሉ ልንገርህ። ሴት ልጅን የሚድራት አባቷ ነው። አባቷ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ፣ ከሌለ የወንድሟ ልጅ፣ ከሌለ የአጎቷ ልጅ፣ እንዲህ እያለ የአባት ቤተሰብ አንድ ካለ እሱ ይድራታል። በዚህ በቅደም ተከተል እነዚህ ሁሉ ከሌለ፣ የአባት ቤተሰብ ከሌላት ሸሪዓ ፍርድ ቤት በአካባቢዋ የሚገኝ እዚያ ሄዳ ቃዲው ውክልናውን ወስዶ ይድራታል።
እሺ፣ ከሌለ ማለት በህይወት ከሌለ ነው ወይንስ መገኘት ካልቻሉ በዚህ አይነት ሁኔታ?
በህይወት ካለ እሱ ነው መዳር ያለበት አባቷ። ነገር ግን በሰዓቶች ሴት ጠበቀችው ብዙ ወራቶችን ከሌለ ከዚያ በኋላ እንደነገርኩህ በቅደም ተከተል አባቷ ከሌለ አያቷ ይፈለጋል። ከሌለ እሱ ወንድሟ ይፈልጋል። ከሌለ አጎቷ ይፈልጋል። ከሌለ ወንድሟ ልጅ ይፈልጋል። ከሌለ አጎቷ ልጅ ይፈልጋል። ሁሉም ከሌሉ እዚህ ምድር ላይ የዛኔ ሸሪዓ ፍርድ ቤት ይድራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አሰልጣኑ ወልዩን ሊመን ላ ወልየ ለሁ አሉ። በቤተሰቡ ወልይ ለሌለው ሰው የሀገር መሪ ባለስልጣን እሱ ወልይ ይሆነዋል ብለዋል። ስለዚህ በዚህ ጊዜ ደግሞ ባለስልጣን ስራ ብሎ መጥቶ ያንተን ኒካ አያስርልህም ለልጅቱ። ነገር ግን ሀገሪቱ ላይ የተቀመጡ ሸሪዓ ፍርድ ቤቶች ያንን ይወክላሉ። እስላማዊ ሸሪዓ ፍርድ ቤቶች ውክልና ወስደው መዳር ይችላሉ። ሸሪዓ ፍርድ ቤት ከሌለስ ብለህ ትጠይቃለህ? ልቀጥልልህ?
እንደዛ አይደለም የምለው። አሁን ባሉበት፣ አሁን አንተ እያስረዳኝ ያለው በህይወት ባይኖሩ ተፈልገው ባይገኙ ነው የምትለው። ግን አሁን በነገርኩ ሁኔታ ካላስቸገርኩ ማለት ነው። አሁን ባለው ሁኔታ ጠብቀናል፣ ረጅም ጊዜ ጠብቀናል፣ ሊገኙ አልቻሉም። በስልክም ምን ማድረግ ነው ያለብን? በህይወት አሉ፣ ወንድሟም አሉ፣ አባቷም አሉ።
ካሉ ለምን አትፈልጓቸው? እዛ መቼም ኢትዮጵያ ከሆኑ ሀይቅ ከሆነ ለምሳሌ ከሀይቅ አይጠፋም። ኬሚሴ ከሆነ ከኬሚሴ።
በስልክ አይገኙም፣ በአካልም አይገኙም። ጦርነት ውስጥ ነው ያለው አሁን።
አሁንም እየተዋጉ
በላይ ጠብቀናል። አዎ።
እሺ መርሀባ። እየተዋጉ ከሆነ እንግዲህ ሊሞቱም ይችላሉ ማለት ነው። እንዳጠቃላይ እነዚህ ቤተሰቦች
እንደዛ አይደለም ሁሱ ይቅርታ፣ ውጊያ ላይ ናቸው ማለት አይደለም። የሀገሪቷ ሁኔታ ኔትወርክም የለም። ለምሳሌ መቀሌ አሁን ኔትወርክ የለም፣ በአካልም መሄድ አይቻልም፣ በምንም አይገኙም ማለት ነው።
እሺ እንግዲህ ቤተሰቧ ከሌሉ ይህን ያክል ወራት ከተጠበቀ ማንም የቤተሰቧ ክፍል ከሌለ የሚደራት የዛን የሸሪያ ፍርድ ቤት ይደራታል።
እሺ አመሰግናለሁ።
ሸሪያ ፍርድ ቤት። እሺ ቀጣይ። አዎ ቢታገሱ መልካም ነው። ነገር ግን ይህን ያክል ወራት ጠበቁ። ልጅቱ ዝሙት ላይ ልትወድቅ ትችላለች።
ነው አይደለ? የዛኔ ሐራም ነገር ላይ ሊወድቁ ይችላል። በተለይ እንዲህ ተገናኝተው ሊጋቡ ምናምን አንድ ቤተሰብ እስኪገናኝ ድረስ ብንገናኝስ ብለው ይህን ነገር ቢፈጽሙት ሐራም ላይ ከሚወድቁ ቀጣይ ባለው ኒካህ በሚታሰርበት መንገድ ማሰር አለባቸው። እሺ፣ በተለይ በዚህ ጊዜ ተነጋግረው ምናምን ሊጋቡ በሰላም ዝም ሊባባሉ አላህ ይጠብቃቸው ካልሆነ በስተቀር። እሺ።
የሸሪያ ፍርድ ቤት የማይገኝበት ቦታ ነው ያለ ነው እና እንዴት ማድረግ ይቻላል? ዘመድ አላት፣ የቅርብ ዘመድ የአባቷ።
ሸሪያ ፍርድ ቤት የማይገኝበት ቦታ ከሆነ ያለው ደግሞ እንዴት ታደርጋለህ መሰለህ? ኒካ የሚያስር በአካባቢ የሚገኝ ሸህ፣ እሱ ቃዲ ማለት ነው። እሱ ኒካ ይሰርላል። ውጭ ላይ ከሆነ ያለው፣ ለምሳሌ ሳዑዲ ከሆነ ያለው ኒካ የሚያስሩ ቃዲዎች ይኖራሉ። ጓደኞችን ጠይቅና ማነው ኒካ ያሰረላችሁ በላቸው። እዚያ ኒካ የሚያስረው አንድ ቃዲ ውክልና ወስዶ ይጠራቸው። ያ ከሌለ ደግሞ የመስጅድ ኢማም፣ በአካባቢ የሚገኝ አንዱን የመስጅድ ኢማም ሚስት ላገባ ፈልጌ እና ውክልና ውሰድና ለልጅቱ ዳረኝ እሷን ትለዋለህ። እርሷ ሄዳ ውክልናን ትሰጠዋለች። ዳረኝ ቤተሰቦቼም እንዲህ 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 ብላ ጉዳይን ታስረዳው። ከዚያ ውክልና ወስዶ እሱ ይድራታል። እሺ ቀጣይ ጨረስክ አይደለ?
አመሰግናለሁ።
ብራቫሽ። طيب.
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
አሰላሙ አለይኩም።
Earphone አውጪ።
አሰላሙ አለይኩም።
Earphone አውጪ።
እሱ እኔ ጥያቄ ነበረኝ።
እሺ።
ገባ። ለምሳሌ አንዴ ፈታ፣ በሁለት ፈታ፣ በአንድ ፈታ፣ በሶስት ፈታ፣ ኒካሁ አለቀ። ከዛ እሱም ሌላ ገባ፣ እሷም ሌላ ገባች። መልሰው መገናኘት ቢፈልጉ ኒካሁ ይታያል? እንዴት ይታያል? ለምሳሌ
ሌላ አግብታ ሶስት ጊዜ ፈቷት ሚስቱን ሰውየው። Earphone ያደረጋችሁ አውጡት፣ ድምፅ እየመለሰብኝ ነው። እዚህ ስትገቡ earphone አውጡ። እሺ፣ አንደኛ ጨ ክፍል ነው እንዴት ትማራችሁ? Class አልቆ ማለት ነው። ሀ ለ ክፍል መ ምናምን መጨረሻ። ይኸውልሽ ሶስት ጊዜ ኒካ ታስሮ ማን ነው ሶስት ጊዜ ሰውየው ሚስቱን ፈቶ ከጨረሰ በኋላ ከዚያ እሷም ሌላ አግብታ እዛ እንደገና እሱም አገባም አገባም አላገባም እሷ ሌላ አግብታ ከዚያ ብትፋታ ወደ መጀመሪያ ባሏ እንደገና እንደ አዲስ ኒካ አስረው ማጋባት ይችላል። አላህ ስብሐነሁ ወተዓላ ይህን ቁርአን ላይ ሲገልጽ ምን አለ? فإن طلقها فلا تحل له من بعد حتى تنكح زوجا غيره። አንድ ሰው ሚስቱን ሶስት ጊዜ ከፈታት በኋላ እና ኒካውን ከጨረሰ በኋላ ዳግም እንደገና ሊያገባት አይችልም፣ ሌላ ባል አግብታ ስትፈታ። ስለዚህ ሶስት ጊዜ ፈቷት ሚስቱን ሌላ ባል አግብታ ከተፈታች ወደ መጀመሪያ ባሏ እንደገና እንደ አዲስ ኒካ አስረው መመላለስ ይችላሉ ማለት ነው።
እሺ፣ ሁለተኛው ጥያቄ ሴት ልጅ አንዴ ሁለቴ ካገባች በኋላ በራሷ ኒካ ማሰር ይታያል የሚባለው ነገር እንዴት ነው?
በራሷም በእጇም በእግሯም ማሰር አትችልም። የግዴታ ቤተሰብ ነው ኒካ የሚያስርላት። ሁለት ጊዜ ማግብታ ፈታች፣ 96 ጊዜ ማግብታ ስትፈታ የግዴታ ቤተሰቧ ነው ኒካ የሚያስርላት። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ፈንኪሑሁነ ቢኢዝኒ አህሊሂና አለ። ሴቶችን በቤተሰቦቻቸው ፈቃድ ነው የምታገቧቸው ብሏል። ስለዚህ ያለ ቤተሰብ ፈቃድ በራሷ ማግባት አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ላ ኒካሐ ኢላ ቢወልይን ወሻሂደይን ዐድለይን። ኒካህ የለም በወልይና በሻሂዶች ቢሆን እንጂ አሉ። ወልይ ማለት ውክልና ወስዶ የሚድራት የቤተሰቧ ክፍል አባቷ ማለት ነው። እዚያ ከሌለ በቅደም ተከተል አያቷ። የትኛዋ ነች? በፈጠረች
የትኛዋ ነች ያስወጣት?
ከላይ ያለችው ነች።
ነጩ አይደለም፣ ቀይ ልበ ቅርጽ ያለበት። ኧረ ወይ እኔ አይደለሁም። ኧረ እኔ አይደለሁም። ነጩ አይደለም፣ ቀይ ልበ ቅርጽ ያለበት።
አንቺ ደግሞ earphone ሽን አውጪው። እዚህ ጆሮ ላይ የምትደረገው አለች አይደል? ከዚች እና ከዚች እሷ ንቅል አድርግ፣ እንዲህ ሳብ አድርጊውና እንትን በይ ከታች ከስልኩ ምናምን ንቅል አድርግ። ጎበዝ። እሺ፣ እና ማለት ነው ምንድን ነበር ያልሽው መጨረሻ ላይ?
መጨረሻ ላይ ጥያቄ፣ እኔ ስደት ነው ያለሁት፣ እሱም ስደት ነው ያለው። እዚህ ሆነን ኢትዮጵያ ኒካ ማሳሰር እንችላለን?
ይቻላል። ውክልና ማን ነው? አባታችሁን ቀጥታ አባትሽን ቀጥታ ደውይለት እና ይቻላል። እና ያው የመጀመሪያ የጀመርኩትን ልጨርስልሽ። ሴት ልጅ ኒካ መታሰር የምትታሰረው በቤተሰብ ፈቃድ እንጂ በራሷ ራሷን ኒካ ውክልና ሰጥታ መታሰር አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? لا تزوج المرأة المرأة ولا تزوج المرأة نفسها አሉ። ሴት ልጅ ሴትን ወኪል ሁና መዳር አትችልም አሉ። ለምሳሌ ዘነበች አዋጋሽን ሂዳ ድሬሃለሁ ብላ ለጓደኛ ለሆነ ሰው መዳር ማለት ነው። ሴት ሴትን ኒካ መዳር አትችልም ወልይ ወይንም ሴት ልጅ ራሷን ወኪል ሁና ለሌላ ሰው መዳር አትችልም። ሂዳ ራሷን ድሬሃለሁኝ ብላ ለወንድ ልጅ አይቻልም። እንትኑ አይደለ የግዴታ ወልይ አባቷ ያስፈልጋል። እሺ ያለው እና የሁለተኛ ጥያቄሽ ደግሞ አሁን የመጨረሻሽ ምንድን ነው? እኔና ልጁ ውጭ ነው ያለ ነው፣ ቤተሰቦቻችን ኢትዮጵያ ናቸው፣ መጋባት እንችላለን ወይ ላልሽው፣ አዎ፣ በአካል መገናኘት የማትችሉ ከሆነ ከአባቶች ጋር የዛኔ በስልክ ተደዋውላችሁ ኒካ ማሰር ይቻላል። በኒካ አራት ሰዎች ያስፈልጋሉ። እነዚህ ሰዎች ከተሟሉ ሸሪዓዊ ኒካ ይፈጸማል። ከእነዚህ አንዱ ከተጓደለ ኒካው ሸሪዓዊ ሊሆን አይችልም። ማን ማን ናቸው? የልጅቱ አባት ወልያ ማለት ነው። አንደኛ እሱ፣ ሁለተኛ ባል፣ የልጅቱ ባል፣ ሶስተኛ እና አራተኛ ደግሞ
ወንድ ሊሆን ይችላል።
ምን አልሽ?
ደግሞ ቢሄድ ይሆናል።
እንዴት ነህ?
እና ወንድ ድምፅ ያስተጋባል።
ወላሂ ወይስ አልሰማሽም አይደል? እስከሚል
ይሄን አሁን ደህና ነው። እኔ ያልኩት እሱ ትልቅ ወንድም ነው ያለው፣ አባት የለውም። ማለቴ ወንድሙ ቢያስር ሄዶ እኔ ቤተሰቦች ጋር እኔ ይሆናል ኒካሁ።
እሱ አባትም ኖረው አያትም ብቻውን የቲምም ቢሆን ወልይ ስለማያስፈልገው አንቺ ነሽ ወልይ የሚያስፈልግሽ። አባትሽ ጋር አራት አካል ይገናኙ። ሁለታችሁም ውጭ ነው ያላችሁት አይደል? አንቺም ልጁም መጋባት የምትፈልጉት። መልካም። እንዴት ታደርጋላችሁ መሰለሽ? አራት አካሎች መገናኘት አለባቸው ኒካው ሸሪዓዊ ነው ሊባል እንዲችል ማለት ነው። አንደኛ አባትሽ፣ ሁለተኛ ባልሽ፣ ሶስተኛ እና አራተኛ ሁለት ሻሂዶች ወይንም ምስክሮች። እነዚህ አራቱ መገናኘት አለባቸው። ገብቶሻል? እነዚህ ሸሪዓዊ ኒካህ መፈጸም ይችላሉ። ቀጥታ ባልሽ ለአባትሽ ይደውልለትና ከዚያ ሁለቱን ሻሂዶች በዚያው add call ብሎ ከላይ ካለ እዚህ ስልክ በሚደውል ጊዜ እነዚያን ያስገባቸው እና አራቱም እየተደማመጡ ኒካህን መፈጸም ይችላሉ። አባትሽ ለባልሽ ልጅ ይለዋል፣ ልጄን በዚህ በዚህ በተወሰነው የመህር መጠን ድሬሃለሁኝ ይላል። ከዚያ ባልሽ ደግሞ ተቀብያለሁኝ ይላል። ይሄ ጋብቻ በሚፈጸም ጊዜ ሁለቱ ሻሂዶች ወይም መስካሪዎች እያዳመጡ መሆን አለበት። ከዚያ በኋላ ኒካሁ ተፈጸመ ማለት ነው። በዚህ ከዛ ኒካችሁን ማወጅ ነው የሚጠበቅባቸው። የሆነ ግብዣ አድርጋችሁ፣ ግልጽ ነው አይደለም? ከዚያ በኋላ መገናኘት ትችላላችሁ። ግብዣ ታደርጋላችሁ። የቻልችውን በመጠኑ ያን ያክል ብዙ አይጠበቅብሽም። 6 ግመልና 3 ኪሎ ሩዝ እንደ አርደሽ ምናምን እንዲህ ያን ሰርተሽ ለሰዎች በአካባቢዎች በሚገኙ በማብላት ኒካውን እንትን ማለት ማሳወቅ። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት እንዲህ አላቸው፣ የአላህ መልእክተኛ ሆይ አገባሁኝ አላቸው፣ ነገር ግን አላወጅኩም አላቸው። ከዚያም ምን አሉት? أولم ولو بشاة አሉት። የሆነ ግብዣ አድርገህ ማግባትህን አውጅ፣ አሳውቅ፣ አንዲት ፍየልም እንኳን ብትሆን አርደህ አሉት። ስለዚህ የሆነ ግብዣ አድርጋችሁ ኸላስ። ከዚያ በኋላ ምንድን ነው ያልከው comment ላይ ሸዋሹ? እሺ ስንት ግመል አለ? 6 ግመል በቂ ነው። በ3 ኪሎ ሩዝ በ4 ኪሎ ሩዝ እንደምንም ስጋውን የግመሉን ስጋ እንደምንም አብቃቅቶ እዚያ ሁሉ ለ3 ኪሎ ሩዝ ምናምን እንዲሆን አድርገው ሰርተው ለድሃዎች ማከፋፈል ማብላት። እንዲህ ላ ማንኛውም ድሃ ሊሆን ይችላል ሀብታም እዚያው ሰርጉ ላይ መጥተው እንዲበሉና ኒካ እንደታሰረ ዘንድ ያውቁ ዘንድ እያሉ ነው።
ጨርሰሻል? ስንት እያለ ነው ይሄ ልጅ? አጥብቆ እየጠየቀኝ ነው። እሺ 6 ግመል ችግር የለውም፣ በቃ ችግር የለውም። 4 ግመል ከግማሽ ማድረግ ትችላለህ። እሺ ጨረስሽ እህታችን? ይ አንተ ምን አለብህ ወንድሜ ይላል። ምን ይባል የሚገርምህ የለብኝም እስካሁን ድረስ።